እግዚአብሔር ይመስገን። እንኳን ደህና መጣችሁ። እንወዳችኋለን። የተባረካችሁ ናችሁ። እንኳን ደህና መጣችሁ። እግዚአብሔር ይባርካችሁ። ኢየሱስ ጌታ ነው። እስቲ ከኋላ ላይ ያመጣ ሰው ያላመጡትን መስተንግዶዎች እባካችሁ አጋልጡልኝ። እሺ፣ ከፍ አድርጉት እስቲ። ክብር ለኢየሱስ ይሁን። እግረ መንገድ የሚያዝ አይደለም። ይሄ የህይወት ቃል ነው። አሜን። ይሄ የህይወት ቃል ነው። ስለዚህ ከዚህ ቃል እንማርና ዮሐንስ ወንጌል መጽሐፍ ምዕራፍ 20 ቁጥር 21 ከቁጥር 19 ጀምሮ አንቀጹ አንድ ላይ ወጥ ስለሆነ የምፈልገው ቁጥር 21ንም ቢሆን እስከ ቁጥር 23 ድረስ አንድ ላይ እናነበዋለን። ያን ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆች ተዘግተው ሳሉ ኢየሱስ መጣ። በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ይህንንም ብሎ እጆቹንም ጎኑንም አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። ይህንንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ። ኃጢአታቸውንም ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸውም ተይዞባችኋል አላቸው። አብ እኔን እንደላከኝ እኔ ደግሞ ምን እላችኋለሁ? ለአዲስ ኪዳን አማኞች የተባለ በጣም ወሳኝ የሆነ ትእዛዝ ነው። ማን እንደላከኝ? አብ እንደላከኝ እኔ ደግሞ ምን እላችኋለሁ? እልካችኋለሁ። ይህንን ቃል እንድንመለከትበት የምፈልገው እይታ ወይም ደግሞ አቅጣጫ በተለመደው እንዳይሆን በጣም እንድታስቡ የምፈልገው ነገር አለኝ። አብ እኔን እንደላከኝ እንደዛው እኔ ደግሞ ምን እላችኋለሁ? እልካችኋለሁ። ስለዚህ ዛሬ ሁሉም ሰው እንደዚህ እንዲያስብ እፈልጋለሁ። አብ ኢየሱስን እንደላከው ነው የምንላከው። እሺ፣ አሁን እስቲ ከኔ ጋር ይሄ ጉባኤ አንድ ላይ ኢየሱስ ያለውን ቃል እንበል። እሱ በጣም በእርግጠኝነት በ confidence ነው ያለው። ከሙታን ከተነሳ በኋላ አይደል የሚለው፣ እኔ ሕያው ሆኛለሁ አለ። እነሱ ጋር ሲገባ ደግሞ በምን አይነት ሁኔታ ውስጥ ነው የገባው? በሩ ተዘግቷል። ምን ስለሆኑ ይላል? አይሁድን ምን ስላሉ? ስለፈሩ። አሁን የእነሱን ሁኔታ አስቡ። አይሁድን ስለፈሩ በር ዘግተው ምን እንደሚሆኑ እያሰቡ እያለ ኢየሱስ መጥቶ ያወራው አጀንዳ ሌላ ነው። የነገራቸው አጀንዳ በሰፈር እንዴት እንደምትኖሩ አይደለም። እንዴት አድርጋችሁ ከፈራችኋቸው ማህበረሰቦች መካከል እንደምትወጡ እንደምትገቡ ጥበብ አስተምራለሁ አይደለም ያለው። አብ እንደላከኝ እኔ ደግሞ ምን እላችኋለሁ? እልካችኋለሁ። ስለዚህ አሁን በጣም ሁላችንም እንድናስብ የምፈልገው ይሄ ንግግር ወጥቶ መስበክን ቢያካትትም ወጥቶ ስለ መስበክ አይደለም የተባለው። አብራችሁ ናችሁ። ወጥተው ወንጌልን እንዲሰብኩ አዎ ተብለዋል፣ ሂዱ አይደለ ተብሎ እሱን ቢያካትትም ኢየሱስ የተናገረው ንግግር ግን ወጥቶ መስበክን ብቻ እያሰበ ያለው ሳይሆን እንደውም በጣም የጠለቀ ንግግር ነው የተናገረው። ለምን እንደዚህ እንዳልኩ በደንብ እንድንሰማ እፈልጋለሁ። ግን መጀመሪያ እንስማማ፣ አንድ ገጽ ላይ እንድንሆን ስለምፈልግ እኔ ብላችሁ እንድትሰሙኝ እፈልጋለሁ። ኢየሱስ እንደተላከው በደንብ እንድትሰሙኝ፣ ምክንያቱም የአዲስ ኪዳን አተረጓጎም በአዲስ ኪዳን ላይ ያለ የጽሁፉ አተረጓጎም እስኪገባን ድረስ እግዚአብሔር ለእኔና ለእናንተ የሰጠንን identity ሳናውቀው ማንነታችን ሳይገባን ከጥሪያችን በታች ሆነን እንድንኖር እድሜያችንን እንድናባክን እንገደዳለን። መጀመሪያ እቺን መሰረት እንዲጥል እፈልጋለሁ። እኔ ኢየሱስ እንደተላከው ነው የተላኩት። ስለዚህ አብ ኢየሱስን እንደላከው እንዲሁ ተልኬያለሁ። Confidence ይዛችሁ እንድትሰሙኝ እፈልጋለሁ። በፍጹም እግዚአብሔር ሌላ ንግግር የለውም። ኢየሱስ መጥቶ ያላቸው እንዲህ ነው፣ አብ እንደላከኝ እኔ ደግሞ እልካቸዋለሁ አይደለ? ስለዚህ ኢየሱስ የሱን መላክ አላላክና የነሱን አላላክ የነሱን አካሄድ አንድ አድርጎታልና ራሱ ኢየሱስ ይሄን ካለ እኔ መቀበል ለምን ይከብደኛል? ቀስ እያልኩ የምሄደው እንዳታመልጡኝ ስለምፈልግ እንዳንተጣጣ ስለሆነ ነው። አልቸኩልም። እነዚህ ሰዎች ቤት ዘግተው ፈርተው ቁጭ ብለዋል። ያው በህይወታቸው የተከሰተውን አደጋ ታውቁታላችሁ። የሚወዱት የተማመኑበት ለእስራኤል ቤዛ ይሆናል ብለው ያሰቡት ሰው ምን ብሏል? ሞቷል። ስለዚህ አይሁዶች እሱን ከገደሉ በኋላ በሱ እንደማያበቁ ገብቷቸዋል። ማንንም ሊገሉ ነው፣ እነሱንም ሊገሏቸው ይችላሉ። ለምንድን ነው የሚገሏቸው ካላችሁ የወንጀለኛ group ናቸው። ምክንያቱም ሲገደል በቄሳር ላይ ያመፀ ተብሎ ነው የተገደለው። ስለዚህ በሕግም ወንጀለኛ ተደርጓል። ሲገደል በእግዚአብሔርም ላይ የእግዚአብሔር ልጅ ነኝ ብሎ የስድብን ቃል ምን ያለ ነው። ስለዚህ በሃይማኖተኞችም ሊወገር ስለሚገባው ተወግሯል። ስለዚህ የእሱ group ኦች በተገኙበት ቦታ ሁሉ ምንድን ናቸው? ወንጀለኞች ናቸው። ስለዚህ በር ዘግተው የሚያስቡት ነገር ሁሉ ምንድን ነው የምንሆነው እያሉ ነው። እና ይሄንን በሚያስቡበት ሰዓት ሉቃስ ወንጌልን፣ ማርቆስንና ማቴዎስን እቺ ክስተት የለችበትን ሰዓት ብታዩት ዮሐንስ summary ነው የሰጠን እዚህ ጋር። ግን ኢየሱስ ሰውን ሁሉ ከያለበት ለመሰብሰብ ጥረት ያደረገ ነው የሚመስለው። የኤማውስ መንገደኞችን እቤታቸው ድረስ ሄዶ፣ ግማሹን የሆነ ቦታ ድረስ ሄዶ፣ መቃብር ቦታ ላይ ካላየው አላምን ያለውን እየተገለጠ ብዙ ነገር አድርጎ ሊሰበስባቸው፣ ይሄ ሁሉ ሆኖ በአንድ ላይ ሆነው ተሰብስበው የመጨረሻውን መገለጥ ያደረገበት ቦታ ነው ኢየሱስ real እንደሆነ ከሞት እንደተነሳ ይነገራል። እና እዚህ ጋር ሲያደርግ ምንድን ነው ያለው? ሰላም ለእናንተ ይሁን ብሎ ገባና ከዛ በኋላ እጆቹንና ጎኑን ምን አላቸው? አሳያቸው። የነ ቶማስን ጥያቄ መለሰ ማለት ነው። ሌላ ቦታ ስትሄዱ ቶማስን አይደለ ጠርቶና አስገባ ነው አይደለ የሚለው። ስለዚህ ይህንን ሁሉ ካደረገ በኋላ ሌላ ቦታ ስታነቡ አለማመናቸውን ነቀፈ ይላል አይደል? እዚህ ጋር ግን አይልም፣ summary ነው እየሰጠ ያለው። እና ያንን ሁሉ አድርጎ አለማመናቸውንም ነቅፎ ያላቸውን ነገርም እኔ ghost አይደለሁም፣ እኔ መንፈስ አይደለሁም፣ ይኸው እኔ ሕያው ነኝ ንኩኝ ብሎ እንዲህ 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 ብሏቸው መጨረሻ ላይ ኢየሱስ ወደ ዋናው አጀንዳ ገባ። እና ዋናው አጀንዳው ጋር ሲገባ እንዲህ አለ፣ አብ እንደላከኝ ምን እላችኋለሁ? እልካችኋለሁ። አብ እኔን እንደላከኝ እናንተን እልካለሁ ሲል ሰሚዎቹ እነማን ናቸው? አብረውት የነበሩ ደቀ መዝሙሮችና ከዛ በኋላ ከእርሱ ጋር ሲከተሉ የነበሩ ምናልባት ሴቶቹ ሊኖሩ ይችላሉ አይደል? እነዚህ ሁሉ በር ዘግተው እንደዚህ እያላቸው ነው እያወራ እየነገራቸው ያለው አብ ምን እንዳለኝ ነው፣ እንደላከኝ እኔ ደግሞ ምን እላቸዋለሁ። ከምን በፊት ነው ይኸውላችሁ፣ ይቅርታ፣ ከምን በኋላ ነው ጎበዞች? ከትንሳኤ በኋላ፣ ከተነሳ በኋላ አይደለ እንዴ? ከመነሳቱ በፊት እንዲህ ብሏቸው አያውቅም። ከመነሳቱ በፊት እኔ እንደተላኩ ልካቸዋለሁ አላለም አይደል? ሄዳችሁ ስታነቡ የሚቀጥለው ቃል ላይ በጣም important የሆነ ነገር አድርጓል። ምን ይህንንም ብሎ እፍ አለ፣ መንፈስ ቅዱስን ምን አሉ ይላል። አይገርማችሁም? ይኸውላችሁ አሁን ልክ ይሄንን እኔም እልካቸዋለሁ ካለ በኋላ ምን አለባቸው ነው የሚለው? እፍ ብሎባቸው ምን ሆኑ? ስለዚህ ኢየሱስ ከዚህ ከመላካቸው ከተልኳቸው ጋር አያይዞ ምን አለ ነው የሚለው? እፍ አለባቸውና ምን አሉ? መንፈስ ቅዱስን ምን አደረጉት? ተቀበሉት። ስለዚህ አሁን ኢየሱስ አብ እንደላከኝ the same way እኔ እንደተላኩት እናንተንም እልካለሁ እያለ ያወራው የሰፈሩን የአቶ ከሌና የወይዘሮ ከሌን ልጅ አይደለም። ስጋና ደም የወለዳቸውን ልጆች አይደለም እያለ ያለው። እዚህ ጋር እያለ ያለው እልካችኋለሁ ያለው ገሊላ ውስጥ ያደጉ አሳ አጥማጆችን አይደለም። እልካችኋለሁ ያለው ከኔ አይነት ጋር እኔ በሄድኩበት መንገድ ሁሉ አብሮ ተመሳሳይ በሆነ መንገድ የሚሄድ ማንነትን እሰጣችኋለሁ ያለው ለነማን ነው ነው ጥያቄው። ምክንያቱም ኢየሱስ ይሄንን ነገር ሲናገር ከዚህ በፊት የነገራቸው አንዳንድ ነገሮችን ወደ ትዝታቸው ያመጣ ይመስለኛል። ለምሳሌ እንዲህ ብሏል፣ ከእንግዲህ በኋላ ባሪያ አልላችሁም፣ ምኖቼ ናችሁ? ወዳጆቼ ናችሁ አይደለ? ሌላ ቦታ ደግሞ ሲጸልይ እንደዚህ አለ፣ እግዚአብሔር አባት ሆይ አንተ እኔን በወደድክበት ፍቅር ምን በልልኝ? ውደዳቸው። እኔን ባከበርክበት ክብር ምን በል? የሚገርመው ከተወሰነ ቀናቶች በፊት እኮ ኢየሱስ የጸለየውን ጸሎት ሁሉ ብታዩ ራሱን ከነሱ ጋር እኩል እያደረገ ነው። አሁን ተመልከቱ፣ መለኮታዊነቱን ወይም ደግሞ አምላክነቱን አይደለም የሰጣቸው፣ እኩየነትን ግን ወንድምነትን ግን እየሰጣቸው ነው። ስለዚህ ሲጸልይ ምን አለ? እኔን እንደወደድከኝ እነሱን እንድትወዳቸው፣ እኔን ባከበርከኝ ክብር ምን እንድትላቸው? እንድታከብራቸው። ከዛ በኋላ ልክ ከራሱ ጋር እግዚአብሔር እርሱን አባቱ እሱን treat ባደረገው መልክ treat እንዲያደርጋቸው እነዚህን ይዤ መጥቻለሁ፣ ስለነዚህ እለምንሃለሁ፣ ስለነዚህ ብቻ ግን አይደለም፣ ከዚህም በኋላ ስለሚመጡት ምን እልሃለሁ? እለምንሃለሁ፣ ራሴን ስለነሱ ቀድሳለሁ። ልክ እንደዚህ እያለ እየጸለየ ነበርና እስቲ አስቡት። ወዲያው ደግሞ ክብርህን ደግሞ አሳየኋቸው። እንግዲህ እኔን በምታከብርበት ክብር ምን በልልኝ? አክብርልኝ። አሁን ተመልከቱ፣ እነዚህ ሰዎች እኮ አንድ ሰፈር ተወልደው ያደጉ በገሊላ ያሉ በጣም ብዙ ሰው የማያውቃቸው ያልተማሩ ሰዎች ናቸው። እየተጸለየባቸው ያለው ነገር ግን የመለኮታዊ ጸሎት ነው። የሚጸልየው ጸሎት አልታያቸውም። እሱ የሚጸልየው እርሱ ባለበት እንዲሆኑ ነው። ከዛ እንደገና ደግሞ ትንሽ ቆየና ዮሐንስ 14 ላይ ሄዳችሁ ስታነቡ እንደዚህ ይላል፣ ወላጅ እንደሌላችሁ ልጆች ትቻችሁ አልሄድም፣ እኔ ባለሁበት እናንተ ደግሞ እንድትሆኑ ስፍራ ላዘጋጅላችሁ እሄዳለሁ፣ ጥቂት ጊዜ አታዩኝ፣ ከጥቂት ቀን በኋላ ደግሞ እመጣለሁ፣ እኔ ባለሁበት እናንተ እንድትሆኑ ማለት እያዘጋጃቸው ነው። የሆነ ሌላ ትልቅ ድግስ ተቀምጦላችኋል። እኔና እናንተ አንድ አይነት class ውስጥ ልንገባ ነው። እንግዲህ አሁን ይኸውላችሁ እስከዛ ሰዓት ድረስ ወይም ደግሞ አሁን አብ እኔን እንደላከኝ እኔም እልካችኋለሁ እስካለበት ሰዓት ድረስ class ኣቸው ልዩ ልዩ ነው። እነሱ ፍጥረታዊ ናቸው። እሱ ከሙታን በመነሳት የእግዚአብሔር ልጅ ነው። እነሱ አሮጌው ሰው ናቸው። እርሱ ግን አዲሱ ሰው ሆኖ ተነስቷል። ብዙ ልዩነት ነበራቸው። ስለዚህ አሁን እንደዚህ አለ፣ እኔና እናንተን በአንድ ላይ አንድ class ውስጥ ሊያስገባንን የሚችለውን ነገር ላሳያችሁ አለና እፍ አለባቸው። እፍም ባለባቸው ጊዜ ምን ሆኑ ይላል? መንፈስ ቅዱስን ተቀበሉ። They became new creation. አዲስ ፍጥረት ተደረጉ። The moment አዲስ ፍጥረት ሲደረጉ ከጥቂት ሰዓት በፊት በር የዘጉ የሰፈር ሰዎች ነበሩ። ልክ ይሄ ነገር ከተባለባቸው በኋላ በርም ግድግዳም የማያውቃቸው በእግዚአብሔር አጀንዳ ውስጥ ያሉ አዲስ ፍጥረቶች ነው የሆኑት። ይህንን ቃል እፍ አለባቸው የሚለው ቃል የለም። ዝም ብሎ አይደለም የሚለው። የግሪኩን ሄዳችሁ ስታነቡ በእያንዳንዳቸው ላይ ሄዶ ልክ ትንፋሽ እንደምትቀበሉ ሰው፣ ነርሶች የሆናችሁ ሰዎች ታውቃላችሁ። ሰው ውሃ ውስጥ ገብቶ ወይም ደግሞ በሆነ እሳት ውስጥ ጭስ ምናምን ይዞት ለማዳን ሲደረግ የሚደረግ ነገር የለም። ምንድን ነው የሚደረገው? ያ resuscitate ታደርጋላችሁ ማለት ትንፋሽን ምን ትሉታላችሁ? አይገርምም? ሰው እንኳን ሰው ላይ ተንፍሶ ሰው ያስነሳል። ስለዚህ the same way ኢየሱስ ክርስቶስ እያንዳንዳቸው ላይ ነው ምን ያለው? እፍ ያለው። የህይወትን መንፈስ፣ ህይወት መስጠት የሚችል መንፈስ ሆኖ ከሙታን ተነስቶ ስለነበረ receive it እያለ፣ receive it እያለ፣ receive it እያለ። ከዛ ይኸውላችሁ ደግሞ ልክ ያንን ብሎ አንዴ ሲሰጣቸው ማንን የተቀበሉት ነው የሚለው? መንፈስ ቅዱስን። ትዝ ይላችኋል ዘፍጥረት መጽሐፍ ምዕራፍ 2 ቁጥር 7 ላይ እግዚአብሔርም አዳምን ከምድር አፈር ምን አለው? አበጀው ይልና አዳምን ከአፈር ካበጀው በኋላ የህይወትን እስትንፋስ በአፍንጫው ምን አለበት ነው የሚለው። ጠጋ ብሎ እኮ ነው መለኮት ተጠግቶ ልክ እሱን አይነት ነገር ሊጀምር ጀመረ ኢየሱስ። ያን ጊዜ እግዚአብሔር አብ በሰራው ስራ ላይ አዲሱን ሰው ያንን የድሮውን አዳምን ከምድር አፈር አበጀና እፍ ብሎ መንፈሱን በውስጡ እንደከተተ ኢየሱስ ደግሞ አሁን አዲስ generation እጀምራለሁ አለና አሁን ተመልከቱ፣ ልክ እዛ ላይ ኢየሱስ እንዲህ አለ፣ አብ እኔን እንደላከኝ the same way እልካችኋለሁ።
አሁን ተመልከቱ፣ አንድ አይነት መላክ። አሁን አያችሁ፣ ይሄንን መላክ ትርጉሙን እናስተካክለው። ወጥቶ ወንጌል መስበክን አይደለም እያልኩ ያለሁት፣ መንፈሳዊ በሆነ እውቅናና መንፈሳዊ በሆነ የእግዚአብሔር ክልል ውስጥ እግዚአብሔር እኔና እናንተን የሚያውቀን ኢየሱስን እንደሚያውቀው ነው። አጠገባችሁ ያለውን ሰው እግዚአብሔር እኔን የሚያውቀኝ በሉት፣ መላእክቶችም እኔን የሚያውቁኝ በሉት፣ ኢየሱስን እንደሚያውቁት ነው። ለምን ሲባል ኢየሱስ ልክ ከዚህ ቀን ጀምሮ እንደዚህ አለ፣ አብ እኔን እንደላከኝ እናንተንም እንደዚሁ እልካችኋለሁ። ይህንን አለና እፍ አለባቸው። ማንን ተቀበሉ? አሁን ተመልከቱ፣ ይሄ ለ normal ሰዎች አይደለም። ስለ አዲሱ ፍጥረት ምንም እኮ የሰውነት ልዩነት አላሳዩም። ጴጥሮስ በር ዘግቶ ሲገባና ኢየሱስ መጥቶ እፍ ሲልበት ቁመቱ ረዘመ አይልም መጽሐፍ ቅዱስ። የ physical ለውጥ አላደረጉም። ያደረጉት የምን ለውጥ ነው? ስለዚህ አሁን ኢየሱስ ስለ ውጫዊው፣ ስለ አካላዊው፣ ስለ ስጋና ደም አይደለም እየነገራቸው ያለው፣ ስለ አዲሱ ሰው፣ ስለሚቀበሉ ይሄ አዲስ ስለሆነው ፍጥረት ነው የሚናገረው። ያ አዲሱ ፍጥረትና ኢየሱስ አንድ አይነት ናቸው። እያወራሁ ያለሁት አብ ምን እንዳለኝ ነው ያልኩት፣ እንደላከኝ። ኢየሱስ ወደ ሰው ልጆች መንደር፣ ወደ ሰው ልጆች ክልል፣ ወደ ስጋ ለባሾች ክልል ሲመጣ እንደመጣው አመጣጥ እኛም መጥተናል። አሁን ግን እያወራ ያለሁት የማን አመጣጥ ነው? የአዲሱን ፍጥረት ነው። መጽሐፍ ቅዱስ ኢየሱስ ክርስቶስ እንዴት እንደመጣ ሲያስተምረን፣ እንዴት እንደመጣ ሲነግረን ታስታውሱታላችሁ? እንዴት ነው የመጣው? ዋ መስፍኔ በጣም የሚደንቅ የሚደንቅ የመንፈስ እኮ ነገር ገብቶበታል። እግዚአብሔር በሚያውቀው እውነቴን ነው የምላችሁ። እንዲህ የሚል ቃል አለ ፊልጵስዩስ መጽሐፍ ምዕራፍ 2 ላይ፣ እርሱ በእግዚአብሔር አምሳል ሲኖር ሳለ አይደለ እንዴ? ያኔ በእግዚአብሔር ዘንድ ሲኖር ሳለ አይደል የሚለው? ከዛ በኋላ ወደ ሰው መንደር ሲመጣ have you notice፣ አስተውላችሁታል? ከፍጥረት ሁሉ በፊት በኩር ሆኖ ዓለም ሳይፈጠር ገና በመጀመሪያ ማን ነበር? ቃል ነበር። ቃልም በእግዚአብሔር ቃልም ማን ነበር? እና ይሄም ቃል ሁሉ በእርሱ ከሆነውም አንዳች እንኳን ያለ እርሱ አልሆነም። በእርሱም ብርሃን፣ ብርሃንም የሰው ሕይወት አይደለ? ከዛ በኋላ ግን ወደ ታች ስትወርዱ ይሄ ቃል ምን ሆነ? አመጣጡ አይገርምም? መጀመሪያ ነበረ፣ በእግዚአብሔር ዘንድ ነበረ፣ ቃል ነበረ፣ በማይታየው ዓለም ውስጥ ነበረ፣ በመንፈሳዊ ዓለም ውስጥ ነበረ። ይሄ የነበረው ቃል ራሱን ባዶ አደረገና ምን አለ? መጣ። በጣም ምክንያቱም እዚህ ጋር ጥንቃቄ ያለው ነገር በፍጹም በፍጹም የኢየሱስ ክርስቶስን ሰውነትን በምድር ላይ መገለጡን እንጂ እያሰብን አሁን የምናወራው ከስላሴ ክፍል አንድ መሆኑን፣ አብ ወልድ መንፈስ ቅዱስ መካከል ወልድ ሆኖ መኖሩን አይደለም እያወራን ያለ ነው። የእሱ አላላክና የኛ አላላክ የሚመሳሰለው ከአብ ከወልድ ከመንፈስ ቅዱስ ጋር አንድ ላይ ለመፈረጅ አይደለም። በምድር ላይ ግን ሲመጣ የእግዚአብሔር ልጅ ሆኖ ሲገለጥ፣ በምድር ላይ የእግዚአብሔርን ሕይወት ተሸክሞ ሲኖር፣ በስጋ ውስጥ አድሮ ሰው ሊኖረው የሚገባውን አይነት ኑሮ ሲኖር ሞዴል ሆኖናል። ስለዚህ ባካችሁ ተጠንቅቃችሁ ስሙኝ። እያወራው ያለሁት ከስላሴ መካከል ሆኖ የኖረውን ሳይሆን ስላሴ መካከል የነበረውን ወይም ደግሞ በፊት የነበረውን ስፍራውን ትቶ ስጋ ለብሶ ፍጹም ሰው ፍጹም ምን አምላክ ሆኖ ግን ደግሞ ፍጹም የሰውን ኑሮ ኖሮ የፍጹማን ሰዎችን ሞዴል ሰርቶ የሄደውን ኢየሱስን ነው። ስለዚህ አሁን በደንብ እንድትሰሙኝ እፈልጋለሁ። ተጠንቅቃችሁ ስሙኝ፣ እኔም ተጠንቅቄ ነው የምናገረው። መጽሐፍ ቅዱስ ለምሳሌ ኢየሱስ ክርስቶስን ከፍጥረት በፊት የነበረ ግን በፍጥረት መካከል የተገለጠ እንደሆነ ሲናገር ቆላስይስ ላይ የሚገርም ንግግር ተነግሯል። ሁላችሁም መጽሐፍ ቅዱሳችሁን ሄዳችሁ አንብቡልኝ አንዴ። ቆላስይስ መጽሐፍ ላይ ምዕራፍ 1 ላይ ሄዱልኝ። ከቁጥር 15 ጀምሮ ነው የማነበው። ቁጥር 15፣ ምዕራፍ 1 ቁጥር 15። እስቲ ስለ ኢየሱስ ነው የሚያወራው። እርሱም የማይታየው አምላክ ምሳሌ ነው። የሚታዩትና የማይታዩት ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉ ሁሉ በእርሱ ምን ብለዋል? ተፈጥረዋልና። ከፍጥረት ሁሉ በፊት ምንድን ነው?
በኩር ነው። ሁሉ በእርሱና ለእርሱ ምን ብሏል? ተፈጥሯል። እርሱ ከሁሉ ሁሉም። እዚህ ድረስ አራት ነጥብ እናድርግ። እዚህ ድረስ መጽሐፍ ቅዱሳችሁን ስታነቡ ስለማን ነው የሚያወራው? እሺ፣ ዕብራውያን መጽሐፍ ምዕራፍ 1 ላይ እርሱ የክብሩ ነጸብራቅና የባህሪው ምሳሌ ሆኖ አይደል እንዴ የሚለው መጽሐፍ ቅዱስ? ሁሉን በስልጣኑ ቃል እየደገፈ በደሙ ኃጢአታችንን ካነጻ በኋላ በቀኙ በግርማው ቀኝ ተቀምጧል ይላል አይደል እንዴ? እርሱ የባህሪው ምሳሌ የክብሩ ነጸብራቅ። Okay፣ አሁን እንድትመለከቱ የምፈልገው ነገር አለ። ሁሉም ሰው Bible ኡን እያነበበ እንዲሄድ እፈልጋለሁ። ስለማን ነው የሚያወራው? እርሱ የማይታይ አምላክ ምሳሌ ነው አይደለ? የሚታዩትም የማይታዩትም ዙፋናት፣ አለቅነት፣ ስልጣናት፣ ኃይላት ሁሉ በእርሱ ምን ብለዋል? ተፈጥረዋል። አሁን እዚህ ጋር እያወራ ያለው ሁሉ በእርሱ ሆኗል፣ ሁሉ በእርሱ ተሰርቷል፣ ሁሉ ሁሉ ለእርሱ ነው፣ ሁሉ በእርሱ ነው የሚለውን እያያችሁ ስታዩ ቅድም የጠቀስኩላችሁ ጥቅስ ትዝ አይላችሁም? ምን ትዝ ይላችኋል? መጽሐፍ ቅዱስን የሚያነብ ሰው ዮሐንስ ወንጌል መጽሐፍ ከቁጥር 1 ምዕራፍ 1 ከቁጥር 1 ጀምሮ እስከ ቁጥር 3 ድረስ በመጀመሪያ ቃልም ቃልማ ነበር፣ ከዛስ ሁሉ በእርሱ ሆነ፣ ከሆነውም አንዳች አይደለም። አሁን ተመልከቱ፣ ይሄ ሁሉ የሚናገረው ስለማን ነው? ቃል ስለሆነው ስለማን? ስለ እግዚአብሔር፣ ከሁሉ በፊት ስለነበረው አይደለ? ቆላስይስ ላይ ደግሞ ያስነበብኳችሁ እርሱ ይልና የተገለጠውን ክርስቶስን እያስታወሰ ጳውሎስ ሲናገር የማይታየው አምላክ ምንድን ነው አለ። በጣም የሚገርም ነው። የማይታይ አምላክ ምንድን ነው? እሺ፣ ግን ከዚህ በፊት በመልካችን እንደ ምሳሌያችን እንፍጠርስ አልተባለም? Okay። ስለዚህ አዳምም የማ ምሳሌ ነበር? ግን ይኸውላችሁ አዳም የነበረው ምሳሌና አሁን እዚህ ቆላስይስ ጋር ኢየሱስ ያለው ምሳሌ አንድ አይነት አይደለም። አዳም የነበረው ምሳሌ በመፈጠር ነው። አብራችሁ ናችሁ። ቆላስይስ መጽሐፍ ላይ ግን የምታገኙት ምሳሌ በመፈጠር አይደለም። እርሱ የማይታይ አምላክ ምንድን ነው? ምሳሌ ነው። የሚታዩት የማይታዩት ዙፋናት፣ ጌትነት፣ አለቅነት፣ ስልጣናት በሰማይ በምድር ያለው ሁሉ አያችሁ፣ በመፈጠር አይደለም ምሳሌ የሆነው፣ እርሱ በፈጣሪነት ምንድን ነው? ምሳሌ ነው። ስለዚህ የማይታየውን አምላክ ምሳሌ ሆኖ ግን በምንነቱ በፈጣሪነቱ ነው። ስለዚህ እዚህ ጋር ምን ይላል? እርሱ ከሁሉ በፊት ከፍጥረት ሁሉ በፊት ምንድን ነው? በኩር ነው። ሁሉ በእርሱ ለእርሱ ተፈጥሯል። እርሱም ከሁሉ በፊት ነው። ሁሉም በእርሱ ምን ብሏል? ይሄ ማን ነው ስንል ቃል የሆነው ክርስቶስ ነው። ይሄ ክልል የማንም መሆን አይችልም። በደንብ ጻፉልኝ። አሁን ይሄ ክልል ለማንም መሆን አይችልም። ይሄ ክልል የማይተላለፍ ባህሪው ነው። ይሄ ማንነት የማይጋባ ማንነት ነው። ስለዚህ እዚህ ጋር ያለው ስለማን የሚያወራው ሲባል ፈጣሪ ሆኖ ዓለም ሳይፈጠር ገና በእግዚአብሔር ምሳሌ ሊገለጥ በሚችል ሊታይ በሚችል ማንነት የነበረውን ክርስቶስን ነው። ዮሐንስ ራእይ ላይ ደግሞ ሄዳችሁ ስታነቡ እንደዚህ የሚልም ቃል ታገኛላችሁ። ዮሐንስ ራእይ መጽሐፍ ምዕራፍ 13 ቁጥር 8 አካባቢ እንዲህ የሚል ቃል ታገኛላችሁ። ከዓለም ፍጥረት ጀምሮ የዓለም መሰረት ከመሰራቱ በፊት እንደ ታረደ በግ ቆሞ ይላል። ተመልከቱ፣ መቼ? እንደውም ደግሞ ስለዚህ ስለ ክርስቶስ ተቃዋሚና ስለ አውሬው ሲናገር እዛ ምዕራፍ ላይ በሕይወት መጽሐፍ ላይ ስማቸው ያልተጻፈው ሁሉ ምን ይሆኑለታል? ይገዙለታል። በሕይወት መጽሐፍ ላይ ግን ስማቸው የተጻፉ ሰዎች መቼ ነው የተጻፈው ሲባል መቼ? ዓለም ምን ሳይል ሳይፈጠር። ስለዚህ በሕይወት መጽሐፍ ላይ ዓለም ሳይፈጠር ስሜ ተጽፏል። ታዲያ አልመስለውም? ተመልከቱ፣ እኔና እናንተ በዘመን መጨረሻ ተገለጥን እንጂ በሕይወት መጽሐፍ ላይ የታወቅነው ዓለም ሳይፈጠር ነው። ግን ብዙዎቻችን ጭንቅላታችን እንዲህ እንዳያስብ ሃይማኖት አፍኖናል። ለምን ሲባል ሁሌ መቁጠር የሚቀለን የአቶ ከሌና የወይዘሮ ከሌ ልጅነታችንን እንጂ የእግዚአብሔር ልጅነታችንን አይደለም። እግዚአብሔር ከጊዜ በኋላ አስቦ የሚወልዳቸው ልጆች የሉትም። እግዚአብሔር ሁላችንንም በዘላለም ቃሉ አስቦ የወለደን ዓለም ሳይፈጠር ነው። እስቲ ኤፌሶን መጽሐፍ ምዕራፍ 1 ቁጥር 4ን እስቲ በቃሉ የሚልልኝ። ዓለም ሳይፈጠር ገና በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በክርስቶስ ኢየሱስ በፍቅር አስቦ መረጠን።
መቼ? እስቲ አጠገባችሁ ያለውን ሰው ታዲያ እኔ እኮ ዓለም ሳይፈጠር ነው የነበርኩት በሉት። አሁን እየተወራ ያለው ታዲያ በሆነ መንደር ስለተወለዱ፣ በገሊላ መንደር ተወልደው በር ስለዘጉ አይደለም። ኢየሱስ እያወራ ያለው ዓለም ሳይፈጠር ገና ስለሚታወቁት፣ በእግዚአብሔር ዘላለማዊ እቅድ ውስጥ ስላሉት፣ እፍ ሲልባቸው በመንፈስ ቅዱስ መውረድ አዲስ ፍጥረት ሆነው ስለሚወለዱት፣ ስለሚገለጡት ነው። ግን ሌላ ቦታ ደግሞ እንደዚህ ይላል። አንደኛ ጴጥሮስ መጽሐፍ ምዕራፍ 1 ቁጥር 19 እና 20 ላይ ስትመለከቱ ከአባቶቻችሁ ከከንቱ ኑሯቸው በሚጠፋ ወርቅና ብር ሳይሆን አይደለም የሚለው፣ እንደ ክቡር ንጹሕ ቅዱስ ኃጢአት እንደሌለበት በግ ደም በክርስቶስ ኢየሱስ ደም ምን አላችሁ? ተዋጃችሁ ይልና ይህም ደግሞ ዓለም ሳይፈጠር ገና በፊት ታወቀ። ነገር ግን ከሙታን ባስነሳው በእግዚአብሔር ስለምታምኑ እምነታችሁ ከሙታን ባስነሳው በእግዚአብሔር ይሆን ዘንድ በዘመን መጨረሻ ተገለጠ። ስለዚህ በክርስቶስ ኢየሱስ ደም የተዋጀነው መቼ ነው? እንደ እውነታውና እንደ መጽሐፍ ቅዱስ አስተምሮት ከሆነ እውነት ለመናገር አዳም ኃጢአት አድርጎ የወደቀ ጊዜ እግዚአብሔር ፕሮግራም አላወጣም። እግዚአብሔር ፕሮግራሙን ሁሉ አውጥቶ ሰንበትን ለራሱ ያወጀው አዳም ራሱ ከመሆኑ በፊት ነው። ምክንያቱም አዳም ከመገኘቱ በፊት እንደታረደ በግ ሆኖ ተለይቷል። አሁን እንድታስቡ የምፈልገው ይሄ መንፈሳዊው ሰውዬ፣ መንፈሳዊው ማንነት እያንዳንዳችን ውስጥ ያለ የተወለደው በእግዚአብሔር መልክ የተፈጠረው አዲሱ ፍጥረት ጅማሬው እኔና እናንተ እጆቻችንን አንስተን አሜን ያልንበት ቀን ላይ አይደለም። ጅማሬው ዓለም ሳይፈጠር ነው። መገለጡ አሜን ብለን ንስሐ የገባንበት ቀን ነው። አያችሁ፣ እንዲህ አይነት መሰረታዊ ትምህርት የግድ ነገ የምትኖሩትን ኑሮ ስለሚወስነው ነው የምነግራችሁ። ለመሰላችሁ የሚመጣው ነገር ብዙውን ነገራችሁን ካሁኑ ካላስተካከላችሁ ይሸውዳችኋል። ዳግም የተወለዳችሁ ቀን ተገለጣችሁ እንጂ የሚባለው እግዚአብሔር እናንተን የሚያውቀው ያን ቀን አይደለም። ዓለም ሳይፈጠር ገና በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ አስቀድሞ አንደኛ ጴጥሮስ ቅድም የጠቀስኩላችሁ ምዕራፍ 1 ቁጥር 19 እና 20 ላይ ስትመለከቱ እንዲህ ይላል፣ በዚህ ክቡር ደም ምን አላችሁ? ተዋጃችሁ። ይህም ነው የሚለው መጽሐፍ ቅዱስ። ይህም ደግሞ መቼ? ዓለም ሳይፈጠር ገና ምን አለ? ታወቀ። ምኑ? በምን መዋጀታችን? ስለዚህ ደሙ የተከፈለው መቼ ነው? እኔና እናንተ ሳንወለድ በፊት ስለኛ ደሙ ተከፍሎ አልቋል። Okay። ስለዚህ ግን የተከፈለው ደም ደግሞ መቼ ተገለጠ አለ ጴጥሮስ ሲናገር፣ በዘመን መጨረሻ። መቼ ሲባል እነ ጲላጦስ ኢየሱስን ምን ባሉት? በሰቀሉ። ስለዚህ ኢየሱስ ክርስቶስ የዛሬ 2000 ዓመት የሞተ ጊዜ የሚባለው ምንድነው መሰላችሁ? ዓለም ሳይፈጠር ገና እንደታረደ በግ ተለይቶ የነበረው የእግዚአብሔር በግ በዘመን መጨረሻ ተገለጠ። እስቲ እንደዚህ ላሳያችሁ። አንድ ጊዜ የመጽሐፍ ቅዱስ ተማሪ እየሆናችሁ መሄድ ስላለባችሁ አንድ የሆነ ስለ ፋሲካ በግ የተሰጠ ትእዛዝን ላሳያችሁ። የፋሲካውን በግ መጽሐፍ ቅዱስ ሲናገር ዘጸአት መጽሐፍ ምዕራፍ 11 12 እና 13ን ሄዳችሁ ስታነቡ ለሙሴ እግዚአብሔር እንደዚህ ያለው፣ በዚህ ወር መጀመሪያ በአቢብ በ10ኛው ቀን ለፋሲካ የምታርደውን በግ ምን በለው? ለየው ይላል። በስንተኛው ቀን? እስቲ 10 በሉ። በጣም ጥሩ። ስለዚህ በ10ኛው በግ ምኑን ለይ? ይቅርታ፣ በ10ኛው ቀን ምኑን ለይ? በጉን ለይ። ከዛ በኋላ check አድርገው የምትለየው በግ አለ ነውር የሌለበት፣ አንካሳ ያልሆነ፣ እውር ያልሆነ፣ ምንም በሽታ የሌለበት ንጹህ በግ ይሁን። ይህንን በግ ለየው ነው የሚለው። ከለየኸው በኋላ ለ4 ቀን ለይተህ ምን በለው? አቆየው። ስለዚህ 10ኛው ቀን ላይ የለየውና በጉን ስንት ቀን ይቆያል? 4 ቀን። በደንብ ስሙኝ። 10ኛው ቀን ላይ ለይቶ 4 ቀን ይቆይና ከዛ በኋላ በ15ኛው ቀን ላይ 10 ሲደመር 4 14 ማግስቱ በዛ ቀን ምን በለው? እረደው። ከዛ በኋላ ደሙን ምን በል? ቀባ። በዛ ቤት ደሙ ባለበት ቦታ የሚኖሩትን ሁሉ ምን እላቸዋለሁ? አልፋቸዋለሁ። ሞት ሲመጣ ምን አይላቸው? ለእናንተ ምናችሁ ይሆናል? ፋሲካ ይሆናቸዋል። እሺ፣ አሁን calculation የማሰራችሁ ስንት ቀን? በስንተኛው ቀን ስንት ቀን ይጠበቅ? ከዛ በኋላ ምን ይሁን? ይታረድ አይደል? Okay። ታውቃላችሁ በታሪክ ኢየሱስ ክርስቶስ ሲያዝ በካህናት ግቢ እንዲጠበቅ በእስር ቤት ሲቀመጥ እስከ መስቀል ሞት ድረስ አንዴ ጲላጦስ ሲፈትሸው፣ አንዴ ሄሮድስ ሲፈትሸው፣ አንዴ ቀያፋ ሲፈትሸው፣ አንዴ እንዲህ ሲያደርጉት እንዲህ ሲያደርጉት ስንት ቀን እንደቆየ? 4 ቀን። Exactly 4 ቀን ነው የቆየው። ስለዚህ ኢየሱስ ክርስቶስ ከተያዘበት ቀን ጀምሮ 4 ቀን ሲገረፍ፣ ሲፈተሽ፣ ሲከሰስ፣ ምን ሲል ሲያገላብጡት ነውር የለውም። ሲያገላብጡት ነውር የለውም። ሲያዩት ኃጢአት የለውም። ሲያዩት ኃጢአት የለውም። አንካሳ እንዳይሆን፣ ነውር እንዳይኖረው፣ በሽታ እንዳይኖረው፣ እውር እንዳይኖረው አይደል የተባለ። ስለዚህ ቀያፋም ሲፈትሸው ኃጢአት የለበትም። ጲላጦስም ሲፈትሸው ኃጢአት የለበትም። ሄሮድስም ሲፈትሸው ኃጢአት የለበትም። ከዛ አንዱም ሲፈትሸው በህልም ያንን ጻድቅ ሰው ትናገረውና የሚል መልእክት ይቀበላል። ሁሉም እጃቸው መታጠብ ፈልገዋል። አማራጭ የላቸውም። ግን የተጻፈው ይሆን ዘንድ ነውር ባይኖርበትም መታረድ ነበረበት። ስለዚህ ያ ሁሉ ሆኖ ሰው ሁሉ እርግጠኛ ባልሆነበት ሁኔታ ይሄንን ጻድቅ ሰው ገደሉት። ግን በእግዚአብሔር አጀንዳ ነበር። እሱ ብቻ መሰላችሁ? በደንብ ስሙኝ። አንደኛ ጴጥሮስ መጽሐፍ ላይ ሄዳችሁ ስታነቡ እንዲህ የሚል ቃል ታገኛላችሁ። ወገኖች ሆይ በመጨረሻው ዘመን ዘባቾች እንደሚነሱና የመምጣቱ ተስፋ የት አለ ብለው የሚናገሩ እንዳሉ እንድታስቡ ፈልጋለሁ። ጌታ ኃጢአተኞች ንስሐ ይገቡ ዘንድ አስቦ ይታገሳል እንጂ በጌታ ቀን አቆጣጠር እንዲህ ነው። በጌታ ቀን አንድ ቀን እንደ 1000 ዓመት ነው። 1000 ዓመት እንደ አንድ ቀን ነው። ስለዚህ እስቲ አቆጣጠር እንለምድ። የጌታን አቆጣጠር አንድ ቀን፣ እሺ፣ 1000 ዓመት፣ wow! አንድ ቀን ስንት ነው? አንድ ቀን ስንት ዓመት ነው? 1000 ዓመት ስንት ቀን ነው? አሁን ሂሳብ ነው የማሰራችሁ በጌታ አቆጣጠር አይደለ? በጣም ቆንጆ። ታውቃላችሁ ዓለም ሳይፈጠር ገና እንደታረደ በግ ሆኖ ልክ ይኸውላችሁ ከዓለም ፍጥረት ጀምሮ ነው የሚለው መጽሐፍ ቅዱስ፣ እንደታረደ በግ ቆሞ ነበረ። ከዓለም ምን ስለዚህ the foundation of the earth ልክ ዓለም ሲፈጠርና እግዚአብሔር ሰማይና ምድር ይሁን ሲል ማን አለ እዚህ አጠገብ? አቤት በጉ አለ እንደታረደ በግ። ሰማይና ምድር ይሁን ሲል እንደታረደ በግ አለ። ፀሐይ ይውጣ ሲል ማን አለ? እንደታረደ በግ። አሁን ቀን አቆጣጠር እንቁጠር። የታረደው በግ ይኸውላችሁ፣ ይሄ የሚለየው በግ ስንት ቀን ነው የሚቆየው አልኳቸው። Okay። ስለዚህ በጌታ አቆጣጠር 4 ቀን ስንት ነው? 4000 ዓመት አይደለ? በጌታ ይኸውላችሁ ከዓለም ፍጥረት ጀምሮ ተለይቶ የነበረው የታረደ በግ አዳም የሚባል ሰው በምድር ላይ ከሆነ በኋላ 2000 ዓመት ስትቆጥሩ አብርሃም የሚባል ሰው አለ። ከዛ በኋላ ከአብርሃም በኋላ 500 ዓመት ስትጨምሩ ሙሴ የሚባል ሰው አለ። ከ2500 ዓመት በኋላ የታረደውን በግ የሚያነጻጽር ወይም የሚያሳይ የፋሲካ በግ ሚስጥር ለሙሴ ተገለጠ። ከ2000 ዓመት በኋላ ደግሞ አብርሃም ለተባለው ሰውዬ የሚታረደውን የመስዋዕት በግ እግዚአብሔር በተራራ ላይ አሳየው። ከዛ በኋላ የታረደው በግ እዚህ ጋር ከተለየ ስንት ዓመት ሆነው? ከአዳም እስከ አብርሃም ስንት ቀን ሆነው? 2 ቀን ሆነው። ከአብርሃም ታውቃላችሁ ኢየሱስ ቀራንዮ መስቀል ላይ እስከተሰቀለበት ቀን ድረስ ስንት ዓመት እንዳለ? 2000 ዓመት። ስንት ቀን መሆኑ ነው? ስለዚህ ከዓለም ፍጥረት ጀምሮ እስከ ክርስቶስ ተገልጦ እስከ ሞተበት ቀን ስንት ዓመት ነው? 4000 ዓመት። ስንት ቀን መሆኑ ነው? ስንት ቀን ለየው ተባለ? ስለዚህ ዓለም ከመፈጠሩ በፊት ጀምሮ የተለየውን የእግዚአብሔርን በግ 4 ቀን ጠበቀና መጣ። በእግዚአብሔር አቆጣጠር ሰው 4000 ሲል እግዚአብሔር ስንት ቀን ነው አለ? 4 ቀን። ተመልከቱ። አሁን አራተኛው ቀን ላይ መጣና ኢየሱስ ምን ሆነ? ቀራንዮ ላይ ሰቀሉት። ከዛ በኋላ ኢየሱስ ከሞተ በኋላ ስንት ቀን ሆነን? ስንት ዓመታችን ነው ኢየሱስ ከመጥቶ ከሞተ በኋላ? ስንት ቀን መሆኑ ነው? ስለዚህ ከዛ ጀምሮ ስንት ቀን ሆነ? አሁን ስድስተኛው ቀን ላይ ነው። ሰባተኛው ቀን ምንድን ነው? ሰንበት። አሜን። ስለዚህ ከዚህ በኋላ 1000 ዓመት የሰላም መንግስት የለንም፣ ኢየሱስ የሚነግስበት የሰንበት ዘመን። ስለዚህ አሁን ስንተኛው ቀን ላይ ነን? ስድስተኛው ቀን ላይ ነን። ስድስተኛው ቀን ማን ነው የተፈጠረው ብትሉ እግዚአብሔርን የሚመስል ሰው። ስለዚህ በዚህ ዘመን እነግራችኋለሁ፣ the church will be perfect። አዲስ የሆኑ ሰዎች፣ ብርቱ የሆኑ፣ በሽታን የሚያሸንፉ፣ እርግማንን የሚሰብሩ፣ ሞት የማይገዛቸው፣ ለምጻሞችን የሚያነጹ፣ የተበላሸን ነገር የሚያስተካክሉ ግሩም ትውልዶች የሚገለጡበት ዘመን ነው።
Why ሲባል በእግዚአብሔር አጀንዳ ስድስተኛው ቀን ላይ እርሱን የሚመስል የከበረ ክብር የተሸከመ ፍጥረት ላይ የሚገዛ ሰው ይፈጠራል። በቀንደ መለከት ድምፅ ኢየሱስ ክርስቶስ ከሰማይ ይመጣል። ሰባተኛው ቀን ላይ እንገባለን። ይሄ የእግዚአብሔር አቆጣጠር ነው። ጴጥሮስ ሲናገር ታዲያ ምን አለ? ዓለም ሳይፈጠር ገና ምን አለ ይላል? ታወቀ። በዘመን መጨረሻ ግን ምን ሆነ? አሁን እቺ ሂሳብ ለቤታችሁ ትሰሯታላችሁ። ግድ የለም። ምክንያቱም አንዳንድ ሰው ጠይቆኝ እንዴት ነው ግን ይሄ ነገር የሚሰራው? 1000 ዓመት እንደ አንድ ቀን ነው፣ አንድ ቀን እንደ 1000 ዓመት ነው። ስለዚህ በዛ calculate አድርጉና ድረሱበት። አሁን ግን ላሳያችሁ የምፈልገው ነገር መጽሐፍ ቅዱስ ሁሉ ሲናገር ኢየሱስ ክርስቶስ ሰው እንዳወራውና እንዳለው የዛሬ 2000 ዓመት አይደለም ያኔ ተገለጠ እንጂ ልንል የሚገባን እንደ ታረደ በግ የተለየው መቼ ነው? በጣም ቆንጆ። እንደ ታረደ በግ ሆኖ ደግሞ ሲለይ ብቻውን አይደለም የተለየው፣ የህይወት መጽሐፍ ይዞ ነው የተለየው። በደሙ እዛ የህይወት መጽሐፍ ላይ የጻፋቸውም ሰዎች አሉ። መቼ? ዓለም ሳይፈጠር ገና። ስለዚህ ዓለም ሳይፈጠር ገና በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በክርስቶስ ኢየሱስ አስቦ መረጠን። መቼ ነው የተመረጥነው? የተገለጥነውስ? በዘመን መጨረሻ። የተገለጥነው ንስሐ የገባን ቀን ነው። የተመረጥነው ግን ዓለም ሳይፈጠር ነው። ታዲያ እግዚአብሔር አስቦ በዘመን መጨረሻ እንደገለጠው እኛንም አስቦ በንስሐ መንገድ ገለጠን። ስለዚህ ከዚህ በኋላ ያለው ጉዟችንን በምን pattern እናስይዘው፣ በምን ምሳሌ እንምራው ነው ጥያቄው። ይህንን ነው ዛሬ አያይዤ መጨረስ የምፈልግ። አያችሁ፣ አብ እንደላከኝ እልካችኋለሁ ያለው እነማንን ነው? ደቀ መዛሙርቶቹ እነማንን ነው ያልኩት? አዲስ የሆኑትን አግኝታችሁኛል። ከዛ በፊት የነበሩትን በር ዘግተው የነበሩትን አይደለም ያለው። ምን ያሉትን? አዲስ የተወለዱትን እፍ ሲልባቸው አይደለ መንፈስን ተቀብለው አዲስ ፍጥረት የሆኑ። ስለዚህ የሱ ተልኮ አመሳሰልና የማን ነው ማለት ነው የሱ ተልኮና የማን ማንነት ነው የሚመሳሰል? የአዲሱ ፍጥረት። ስለዚህ አሁን የማወራው ስለ አዲሱ ፍጥረት እንጂ የሆኑ መንደሮች ውስጥ ስለተወለዱት ሰዎች አይደለም። እባካችሁ እንዳትሳሳቱ። አሁን የማወራው ኢየሱስን የሚመስለው አቶ ታረቀኝና ወይዘሮ ገነት ያመጡት አይደለም። ኢየሱስን የሚመስለው ራሱ መንፈስ ቅዱስ ያመጣው ነው። ስለዚህ አብ እንደላከኝ የሚለው የኢየሱስ ትምህርት የሚመለከተው ማንን ነው? የአቶ ከሌና የወይዘሮ ከሌን ልጅ አይደለም። የሚመለከተው በመንፈስ ቅዱስ መምጣት ዳግም በመወለድ አዲስ ሆኖ የመጣውን ነው። እሱን ማንነት ግን ሄዳችሁ ስትመለከቱ ጎዳናውም street name ኡም አካሄዱም ኢየሱስ የሄደበት አይነት ነው። Okay። ስለዚህ አሁን አንድ ጊዜ ይሄንን ያዙና ማጋ ሂዱ መሰላችሁ? ሉቃስ ወንጌል ይሄንን አንብበን ነው ምናየው። ሉቃስ ወንጌል ምዕራፍ 1፣ ምዕራፍ 1። ኢየሱስ ጌታ። ጉዳይ ይዞ የመጣ ሰው አለ ዛሬ እንዲጸለይለት? ምን አይነት ጉዳይ ይዘሽ ነው የመጣሽው? እጸልያለሁ። ምክንያቱም እግዚአብሔር ጉዳይ case ይዘው የመጡ ሰዎች አሉ። በእነሱ ላይ እግዚአብሔር ተአምር ያደርጋል። Miracle ነው የሚሆነው። የከበርክ ቴዎፍሎስ ሆይ፣ ከመጀመሪያው በአይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላልፍ። በደንብ ስሙኝ። በጣም የሆነ ነገር እስቲ የቃሉ አገልጋዮች በሉ። ታውቃላችሁ፣ አሁን እግዚአብሔር ሰሞኑን እያለኝ ያለ አለ። እዚህ ቤት ውስጥ የቃሉ አገልጋዮች የሚባል ሹመት አለ የምናደርገው። የምኑ አገልጋዮች? በቃ የቃሉ አገልጋዮች ብለን የምናውቃቸው ሰዎች ይነሳሉ። የቃሉ ምን? በቃ ከዚህ ውጭ አይደሉም። በቃ የቃሉ አገልጋዮች ነው የሚባለው። የቃሉ አገልጋዮች የተባሉት እነማን እንደሆነ ሄዳችሁ ስታነቡ እኮ በጥላቸው የፈወሱት፣ አሜን፣ ድንቅና ተአምራት ያደረጉ ማለት በትምህርታቸውን ድብልቅልቅ አድርገው ኢየሩሳሌም ሁሉ ታምሳለች እኮ ትምህርታቸው ሞላ የተባሉት የምን አገልጋዮች? በቃ that's all። ትልቅ ሹመት ምን መሰላችሁ? የቃሉ አገልጋይ። አሜን። ሐዋርያ፣ ነብይ ምናምን የምንባባለውን ዘመን እናቆመዋል። ይኸውላችሁ የቃሉ አገልጋይ ሐዋርያ እንባባላለን እንጂ ሹመት አይሆንም፣ ንግስና አይሆንም፣ ሐዋርያነት ነብይነትም። እየሰማችሁ ነው። ካርድ አናሰራም። በእኛ ቤት ካርድ አይሰራም። በሉ እስቲ አጠገባችሁ፣ እኛ church ካርድ አናሰራም። ሁላችንም የቃሉ አገልጋዮች ነን። አሜን። ለዚህ የበቁ ሰዎችን ሁሉ እናመጣቸውና እዚህ ጋር ምንድን ነው የምንላቸው? የቃሉ አገልጋዮች። ከዛሬ ጀምሮ እከሌ ፓስተር አንልም። ከዛሬ ጀምሮ እከሌ የቃሉ አገልጋይ ብለን እንቀበለዋለን። ተመልከቱ፣ የከበርክ ቴዎፍሎስ ሆይ ከመጀመሪያው በአይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን አይደለም የሚለው? በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ አለ። እኔ ደግሞ ስለተማርከው ቃል እርግጡን ምን እንድትል እንድታውቅ፣ እችን የምፈልገው እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ። አሁን ሉቃስ ሲናገር ምን አለ? እኔ አለ ከኔ በፊት የነበሩ ሰዎች ነበሩ፣ ምን ያሉ የተረኩ በተለያየ መልክ ነግረዋል አለ። እኔ ጋር ግን የሆነ ምሪት መጣ አለ። የተማርከውን ነገር እርግጡን ምን እንድትል እንድታውቀው በጥንቃቄ ከመጀመሪያ ጀምሮ በየተራው አይደል የሚለው። ሉቃስን ሄዳችሁ ስታነቡ በጣም በሚያስደንቅ accuracy ጥንቅቅ ያለች አጻጻፍ ነው የጻፈው። ታውቃላችሁ፣ ወር ሳይቀር ይጽፋል፣ ዘር ሳይቀር ይጽፋል። ዘካርያስና ኤልሳቤጥ ምናምን ሲጠረጥራቸው እንዳለ ነው የሚጽፈው። አይታችሁ ለመሰላችሁ መንፈስ ቅዱስ አስጠንቅቆት ነው። ለምን ሲል pattern ነው። ስለዚህ pattern ስለሆነ እዚህ ጋር ተጠንቅቄ ጻፍኩኝ። አሁንም እንዲህ እናደርጋለን። ይኸውላችሁ ሉቃስ ላይ ለአዲሱ ሰው የሚሆን አብ እኔን ምን እንዳለኝ እኔም ደግሞ ምን እላቸዋለሁ፣ ልክ እሱን የሚያገናዝብና እንዲህ የሚያደርግ ነገር አለ። ስለዚህ ተጠንቅቄ ጻፍኩኝ መልካም ሆኖ ታየኝ አይደል የሚለው፣ በጣም ቆንጆ። ስለዚህ አሁን ልናጠናው የሚገባን የቱን ነው ብለን ስናስብ በዚህ መሰረት ላይ ሆነን፣ ስለዚህ አሁን የምናጠናው የማንን አመጣጥ ነው? የኢየሱስን አመጣጥ ይሆናል። The same way ኢየሱስ ክርስቶስን ሉቃስ አመጣጡን እንዳለው በመንፈሳዊ ዓለም የአዲሱም ሰው አመጣጥ እንደዛው ነው። መጽሐፍ ቅዱስ ሲናገር ዘካርያስ ጋር መልአኩ ገብርኤል መጥቶ ከተነጋገረ በኋላ ከ6 ወር በኋላ ዮሴፍ ለተባለ ከዳዊት ዘር ለነበረ ወንድ ወደ ታጨች ወደ ድንግል ማርያም ወደምትባል መጣ። ጸጋ የሞላብሽ በእግዚአብሔር ተመርጠሻልና እንኳን ደስ ያለሽ ካላት በኋላ ማርያምን እንዲህ ብሎ ነገራት። መንፈስ ቅዱስ በአንቺ ላይ ይመጣል፣ አንቺም ወንድ ልጅ ትወልጃለሽ፣ እሱም የልዑል አምላክ የእግዚአብሔር ልጅ ይባላል፣ ታላቅም ይሆናል፣ እግዚአብሔርም የዳዊትን ዙፋን ይሰጠዋል። እንዲህ ብሎ ዝርዝሩን ሰጣት። ከዛ ማርያም ወዲያው አንድ ጥያቄ ጠየቀች። እኔ ምን አላውቅም፣ ወንድ አላውቅምና ይሄ እንዴት ሊሆን ይችላል አይደል ያለችው። አሁን ተመልከቱ፣ ምን አታውቅም፣ ግን ምን ታደርጋለች? ትጸንሳለች። ወንድ የሌለበት፣ የወንድ ፈቃድ የሌለበት፣ የደም ፈቃድ የሌለበት ልጅ ይጸነሳል። በማ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ስልጣን ሰጣቸው። እነርሱም ከስጋ ወይም ከደም ከማ ተወለዱ። አንመሳሰልም ታዲያ እዚህ ጋር እሱ ያለ ወንድ እንደተወለደ እኛም ያለ ወንድ ተወልደናል። እርሱ ያለ ወንድ በመንፈስ ቅዱስ እንደተጸነሰ እኛም ውስጥ መንፈስ ቅዱስ ሲገባ አዲስ ፍጥረት ሆነን አንመሳሰልም ወይ? አብ እኔም hello፣ እውነቴን ነው የምላችሁ ከኢየሱስ መጸነስ ጀምሮ ማለት ነው ኢየሱስ ክርስቶስ መስቀል ላይ እስከሄደበት ድረስ ያለውን የኢየሱስን ሕይወት ተከታትላችሁ በመንፈስ ካነበባችሁት የአዲሱ ፍጥረት ሕይወት አካሄድ ነው። እሱ በመንፈስ እንደተጸነሰ በ miracle እንደተጸነሰ እኔና እናንተ በ miracle ተወልደናል። እኔና እናንተ እርሱ በመላእክት ተበስሮ እንደተጸነሰ እኔና እናንተም በአይን አላየናቸውም እንጂ መዳንን ይወርሱ ዘንድ የሚላኩ መላእክቶች ስለ እኔና ስለ እናንተ መጥተው ወደ ዳግም ልደት ደርሰናል። እያንዳንዱን ነገር ማንበብ ስትጀምሩ መንፈስ ቅዱስ አይናችሁን ሲከፍተው አንድ አይነት መገጣጠም አለ። ታዲያ ታውቃላችሁ ኢየሱስ የሆነውን ሆነው የሚኖሩ ትውልዶች በመጨረሻው ዘመን ይገለጣሉ። እንዴት ሲባል የኢየሱስን አካሄድ ጥንቅቅ አድርገው እንደ ሉቃስ ካጠኑ። እኔ አሁን የገባኝ ነገር አለ። አሁን ሁሌ የማጠናው ምን መጽሐፍ እንደሆነ ታውቃላችሁ? ለተወሰነ ጊዜ ሉቃስን። ለምን መሰላችሁ? እያንዳንዱ ኢየሱስ ክርስቶስ ከልጅነቱ ከመጸነሱ ጀምሮ በማርያም ሆድ ከመቀመጡ ጀምሮ የሆነው ነገር በመንፈሳዊ ዓለም መጋጠምን በአዲሱ ፍጥረት ውስጥ ያገኛል። ልክ እሱ በተአምር እንደተወለደ በመንፈስ ቅዱስ እንደተጸነሰ እኔና እናንተም የእውነትን ቃል ስንሰማ በተአምር በመንፈስ ቅዱስ መገኘት አዲስ ልጆች አዲስ ፍጥረት ሆነናል። እሱ ብቻ እንዳይመስላችሁ ማርያም ወደ ዘመዷ ኤልሳቤጥ ሄደችና 3 ወር ከቆየች በኋላ፣ ከ3 ወር በኋላ ምን አለች ነው የሚለው? ተመለሰች አይደል የሚለው? አሁን እንድታስቡ ፈልግ። ከ3 ወር በኋላ ስትመለስ ማርያም፣ ይኸውላችሁ የተጸነሰው ነገር መገለጡ አይቀርም አይደለ? የሚደንቃችሁ ከዛው ጋር ተያይዞ ግን ስደትም አለ። ወዲያው ማርያም በሰፈር ውስጥ ስሟ ጠፍቷል፣ አልተጻፈልንም እንጂ። Believe me፣ ጌታን ስትቀበሉ ስደት የማይቀር ነው። ጌታን ከተቀበላችሁ በኋላ ማንም ሰው ዱሮ ዱሮ አብራችሁ ስትጠጡ የነበረ ሰውዬ ጌታን ተቀብላችሁ ጨዋ ስትሆኑ እንደ ወንጀለኛ ያሳድዳችኋል። ለምን መሰላችሁ? ውስጣችሁ የተጸነሰው አዲሱ ሰው ቁርጥ እንደ ኢየሱስ ነው። እሱም ማርያም ውስጥ ሲጸነስ ስደት አምጥቷል። አሁንም እኛ ውስጥ ሲገባ ስደት ያመጣል። ስደት is a blessing በነገራችን ላይ። ግን አሁን እንድትሄዱና ቤታችሁ እንድታነቡት ሉቃስ መጽሐፍ ምዕራፍ 1ንና ምዕራፍ 2ን አንብባችሁ ኃይለኛ መገጣጠም ታገኛላችሁ በመንፈስ። ስለዚህ ቤታችሁ ስትሄዱ አጥኑልኝ። ለምን እሷን እያንዳንዷን part እየነካን highlight እያደረግን የምንሄደው። መጽሐፍ ቅዱስ ሲናገር ልጁም ደግሞ አንድ ወቅት ላይ ካደገ በኋላ በመጥምቅ ዮሐንስ ምን አለ? ልክ እንደዚሁ እኔና እናንተም በስጋ፣ ከዛ ግን መንፈስ ቅዱስ በኃይል ወረደበት። ልክ እንደዚሁ እኔና እናንተም በመንፈስ ቅዱስ ኃይል እንሞላለን። የሄደበትን አካሄድ ከተከተልን እነግራችኋለሁ፣ እሱ ያደረገውን ማድረግ እንጀምራለን። ኢየሱስን ያደረገውን ያደርገኛል። ኢየሱስን በሽተኞች እንዲፈውስ ካደረገ እኔንም እንድፈውስ ያደርገኛል። በኢየሱስ ውስጥ ሆኖ መንፈስ ቅዱስ ሙታን ካስነሳ በእኔና በእናንተም ሆኖ ያስነሳል። እንዴት ሲባል አብ እንደላከው እኛንም ይልከናል። እኔ በዚህ መንፈስ ሆኜ መናገር የምፈልጋቸው አንዳንድ ነገሮች አሉ። አሁን በእናንተ ህይወት ላይ እግዚአብሔርን ጠይቄዋለሁ። ከዚህ በኋላ እግዚአብሔር ሆይ ክርስትናችን መቀየር አለበት። ለእይታ ለሚታይ ነገር ሳይሆን ኢየሱስ የሆነውን ሆነን በምድር ላይ የእግዚአብሔርን መንግስት practically አሳይተን፣ practically እየገለጥን፣ የአባቴን ድምፅ እሰማለሁ እንዳለ የአባታችንን ድምፅ እንሰማለን። አባቴ ሲያደርግ ያየሁትን እንጂ ከራሴ አላደርግም እንዳለ አባታችን የሚያደርገውን እናያለን። አይኖች ይከፈታሉ። አይኖች ይከፈታሉ። ስለዚህ የማወራው እኔ አሁን ለሁላችንም ነው። የኔ አይን ይከፈታል እስቲ በሉ። የኢየሱስ አይን ተከፍቶ ስለነበር የኔም አይን ይከፈታል። ኢየሱስ ፍጥረትን ያዝ እንደነበር እኔም ማዘዝ እጀምራለሁ። ኢየሱስ ከመንፈስ ቅዱስ ጋር አብሮ ይወጣ ይገባ እንደነበረ እኔም አብሬ እወጣለሁ እገባለሁ። ኢየሱስ ክርስቶስ ውስጥ መንፈስ ቅዱስ አድሮ እንደነበረ እኔም ውስጥ ያድራል። አሁን እያወራሁ ያለሁት ነገር ኃይለኛ ነገር ነው። ይኸውላችሁ የሆነ ነገር መሆን ይጀምራል። እዚህ ቤት ውስጥ እኔ እነግራችኋለሁ። እዚህ ቤት ውስጥ ጌታ የሚገርም ነገር ማድረግ ይጀምራል። ኪሎአችን አይጨምርም፣ ቁመታችን አይረዝምም። የተለየ ነገር በአካላችን ላይ አታዩም። በውስጠኛው ሰውነታችን ላይ ግን ልክ እንደ ኢየሱስ የሆነ አዲስ ሰው፣ ያደገ፣ የወፈረ፣ በጥበብ በሞገስ የበረታ፣ በመንፈስ ቅዱስ ኃይል የተሞላ፣ ሚስጥራትን የሚገልጥ፣ አንድ ሰው ብቻ አይደለም፣ ሁሉም ያመነ ሁሉ እዚህ ውስጥ ይገባል። ያመነ ሁሉ እዚህ ውስጥ ይገባል። እኔ እግዚአብሔር እንደዚህ ብሎኛል። ይሄ revival የሚመጣው ዘመን ልጆቼን ሁሉ እንደ ኢየሱስ የማደርግበት፣ ኢየሱስ በምድር ላይ 3 ዓመት ተኩል ኖሮ የሄደውን ኑሮ የሚደግሙ ልጆች በኢየሱስ ክርስቶስ ስም በቤተ ክርስቲያን ይሆናል፣ ይበዛሉ። እኔ አሁን ጸሎቴ ይሄ ነው። ማንም ሰው ከዚህ አይጉደል። ማንም ሰው ለመብላት ለመጠጣት አይኑር። ማንም ሰው ለማግባት አይኑር። ማግባትም መብላትም መጠጣትም ከተደረገና ከተገኘ በኋላ ያበቃል። እንደ ኢየሱስ ሆኖ ግን የእግዚአብሔርን መንግስት ኑሮ መኖር መጀመር ግን ለዘላለም ያኖራል። አያችሁ፣ መጽሐፍ ቅዱስ ሲናገር የእግዚአብሔር መንግስት ግን ለዘላለም ትኖራለች ነው ያለው። ኢየሱስ ወደዚህ ምድር መጥቶ የእግዚአብሔር መንግስት እንደኖረ እንደዚሁ መኖር የሚጀምሩ ልጆች ይመጣሉ። ለምን እስካሁን ዘገየ የምትሉ ካላችሁ ዛሬ እኔ መልስ ይዤ መጥቻለሁ። በጌታ ስም እናገራለሁ። እስካሁን የዘገየው pattern ኡ ስላልገባን ነው። እስካሁን የዘገየው አብ እርሱን እንደላከ እኛም እንደተላክን ስላልገባን ነው። እስካሁን ድረስ ሽባ ማስነሳት ያልጀመርነው አብ እርሱን እንደላከ እኛንም እንደላከን ስላልገባን ነው። እስካሁን ድረስ እውር መብራት ያልጀመረው አብ እርሱን እንደላከ እኛንም እንደላከን ስላላመንና ስላልተቀበልን ነው። ከዛሬ በኋላ ግን ይሄ መጋረጃ ይነሳል። በናዝሬቱ በኢየሱስ ክርስቶስ ስም በመንፈስ ቅዱስ ውስጥ ሆነው እጆችን አንስተው የሚጸልዩ፣ እንደ ኢየሱስ ቃልን የሚለቁ፣ እንደ ኢየሱስ በሙታን ላይ ድምፅን የሚያሰሙ፣ እንደ ኢየሱስ ለምጻሞችን እወዳለሁ ንጻ የሚሉ፣ እንደ ኢየሱስ በሽተኞችን የሚፈውሱ ይነሳሉ። Jesus አመሰግንሃለሁ።
The presence of the Holy Spirit እዚህ ጋር አለ። አመሰግንሃለሁ። አብ እንደላከህ እኔም መላክ እፈልጋለሁ። አብ እንደላከህ እኔም መላክ እፈልጋለሁ። ኑሮን በአጠቃላይ አብ እንደላከህ እንደኖርከው እኔም መኖር እፈልጋለሁ። አብ በላከህ ተልእኮ እንደተገለጥክ፣ አብ በላከህ ክብር እንደተገለጥክ፣ አብ በላከህ ማንነት እንደተገለጥክ እኔም መገለጥ እፈልጋለሁ። አመኛለሁ፣ አመኛለሁ፣ አመኛለሁ። ሃሌሉያ። አሁን እየጸለይኩኝ ይሄ ቃል ወደ እኔ እንደዚህ ባለ መልክ ነው የሚመጣው። ኢየሱስ ሲናገር እንደዚህ አለ፣ የወይን ጠጅ እኮ አልቆባቸዋል ባለችው ጊዜ፣ ጊዜ ገና አልደረሰምና። እግዚአብሔር እንደዚህ ነው የሚለኝ፣ ጊዜ ይደርሳል። በሚታይ መልክ ተአምራት ማድረግ የሚጀምርበት ጊዜ ይደርሳል። አብ እንደላከኝ እኔንም ልኮኛል፣ አብ እንደላከው ልኮኛል በሚለው መረዳት ውስጥ መኖር ለጀመሩ እግዚአብሔር በኃይል ይገለጻል። መምጣት ይጀምራል። ሃሌሉያ! መምጣት ይጀምራል። በቅርብ ይሆናል። እግዚአብሔር ለጴንጤነት ወይም ለሃይማኖት አይደለም የጠራችሁ። ልጁን ኢየሱስን እንዳደረገው የሚያደርግ ለልጁ አቅም የሆነ መንፈስ ቅዱስ ተዘጋጅቷል። ልጁ የሆነውን ሁሉ እንድንሆን የሚረዳን መንፈስ ቅዱስ ተዘጋጅቷልና እስቲ በምስጋና ሁኑ።
ፓስተር እየጠየቀን ነበረ። በልጅነታችሁ በጌታ ፊት የነበራችሁ እና አሁን ምናምን ወደ እግዚአብሔር ጥሪ አድርጎላችኋል በሚለው መሰረት እሱ ሲናገር መጣን። በዛ ሰዓት ላይ ዳዊት ይባላል፣ አብረን ነው የምንሰራው አንድ company ውስጥ፣ አብሮ አደግ ወንድሜ ነው። ልክ በሳምንቱ በጣም ታመመ እና በጣም ተደናገጥኩኝ። እኔም ያው staff ኦችም ነበሩ፣ ይዘነው ሄድን ሆስፒታል። ከዛ በጣም የሚያስፈራ ነገር ብዙ ነገር አሉን ማለት ነው። Surgery መደረግ አለበት ምናምን ምናምን አሉን። ተደናገጥኩ። እኔም ICU ውስጥ ገባ። በ3 ቀኑ ደወልኩ ለፓስተር፣ ኧረ ይሄ ልጅ የሆነ ነገር ሆኗል፣ I don't know እንደዚህ እንደዚህ ብዙ ብርም ጠየቁን እኛን ማለት ነው። ፓስተር እዚህ እየመሰከረ እየተናገረ እያለ በዊልቸር ከትቼው ነው ICU ውስጥ የመጣሁት ቀጥታ። በዊልቸር እየገፋሽ ወንድም፣ ለእኔ ወንድሜ ነው፣ ያው የ biological ባይሆንም አብሮ አደጌ ወንድሜ ነው። እና የዛሬ ሳምንት አንድ ላይ እንደምናመልክ ምናምንና ይፈወሳል ምናምን ነገር አለኝ። ሄድኩኝ፣ ነገርኩት። ፓስተር እንደዚህ ብሎሃል፣ እዛ church ነበርኩኝ፣ እንደዚህ እንደዚህ ተብላል ስባል ስለው ከ ICU ውስጥ ብዙ ነገር ተደርጎለት ነበር። ብድግ አለ፣ በቃ ወዲያው ተፈወሰ። ውስጡ ራሱ እንትን ሁሉ ተቀየረና ቁጭ አለ። ዶክተሩ ሲመጣ ደነገጠ ሲያየው ማለት ነው። ከዛ አሁን ሲሄድ በ3 ቀኑ አይኑ ይሄ አንድ አይኑ ዞረ። ይሄ ጥቁሩ አይኑ ዞሮ መነቃነቅ አይችልም። ወጣን። አሁን ይሄንን ሲያይ ደግሞ የባሰ በቃ collapse አደረገ። ሌላ ሆስፒታል refer እናደርግልሃለንና ቅዳሜ ሰኞ ዕለት ና ብለው ለ2 ቀን አስወጡት። እዚህ ልንመጣ ማለት ነው። መጣን። ይኸውልህ ዴቭ፣ ኧረ ምክንያት አለው። ኧረ እኔ ቅዳሜ ዕለት እዚህ ከዋልኩ ማለት ነው የዞሮ አይኔ ይመለሳል አለ እሱም። ምክንያቱም እንዴት አትወጣም ተብዬ ነበረ እና በምን ምክንያት ፈቀዱልኝ አሁን ልወጣ እኮ የእግዚአብሔር ዓላማ ነው። አሁንም ፓስተር ጋር ደውልና አወራ ነበረ። ከዛ መጣን፣ እዛ ጋር ቁጭ ብለናል። አሁን ይሄ አይኑ አይንቀሳቀስም። ልክ እዛ ጋር ቁጭ እንዳለን እንዲህ ሳያስበው እንዲህ እንዲህ ሲል መሽከርከር ጀመረ። አይኑ መሽከርከር፣ ደነገጥኩኝ እኔ። ኧረ ዛዚ አለኝ እሱ፣ ምንድን ነው አይኔ ነው ምንድን ነው ይንቀሳቀሳል አለኝ። ፈራን፣ መናገር እንፈራለን። እኔም መጥቼ እዚህ ላይ ምስክርነት ለመስጠት እኔም ፈርቻለሁ፣ እሱም ፈርቷል። አሁንም ሳልዘጋጅ ስለሆነ ታሪኩን አንተ
ICU ውስጥ ገብቶ እያለ ስልኩን ስጭኝ ብዬ ስልኩን ሰጠሁት፣ ያዘው። ከዛ የሰውነት ክፍሎችህን ሁሉ አሁን እንዲሰሩ አዛለሁ አልኩት። እና already organ ኦቹ ተበላሽተዋል ተብለው ነበር። ከዛ በኋላ ከተጸለየ በኋላ ተነሳ። ሲመጣ አይኑ ዞሯል፣ አይሰራም። እና እዛ ጋር አገኘኝና አይኔ ደውላ አይኑ ስትለኝ ይምጣና ቅባት ባለበት ቦታ እናዛለን አይኑን አልኩኝ። መገኘቱን እንፈልገዋለን። አስታውሳለሁ፣ እዚህ ጋር ሆኜ ነው የተናገርኩት ስለ ነርቮቹ አይኖቹ እንዲስተካከሉ። ያለፈው ሳምንት መጣና ተስተካክለዋል፣ ሁሉም ተስተካክሏል አለ። እኔ ለምን መሰላችሁ አሁን የምለው any kind of sickness ለክርስቶስ ስም ይገዛል።
በጉዳያችሁ ላይ የእግዚአብሔር እጅ ያልፋል። በምንም ጉዳይ ላይ ይሄ ስም ሲጠራ ያድናል። ስለዚህ በሽታ ነክ የሆነ የትኛውም በሰውነት ላይ ያለ ህመም በናዝሬቱ በኢየሱስ ስም ዛሬ ይታዘዛል።
ላንተ ያለኝ ፍቅር፣ ላንተ ያለኝ ክብር፣ ላንተ ያለኝ መውደድ፣ ላንተ ያለኝ አክብሮት ይለይብኛል፣ ይለይብኛል አባዬ፣ ይለይብኛል ኢየሱስ፣ ይለይብኛል አባቴ፣ ይለይብኛል ኢየሱስ። ላንተ ያለኝ፣ ላንተ ያለኝ ፍቅር፣ ላንተ ያለኝ ክብር፣ ላንተ ያለኝ መውደድ፣ ላንተ ያለኝ አክብሮት ይለይብኛል አባቴ፣ ይለይብኛል ኢየሱስ፣ ይለይብኛል አባቴ፣ ኢየሱስ። ኢየሱስ እኮ አይለመድም። ኢየሱስ እኮ አይጠገብም። ኢየሱስ እኮ ስሙ ይገርማል። ኢየሱስ እኮ ስሙ ይደንቃል። ኢየሱስ እኮ ስሙ ይገርማል። ኢየሱስ እኮ አይለመድም። ኢየሱስ እኮ አይጠገብም። ኢየሱስ እኮ ስሙ ይገርማል። ኢየሱስ እኮ ስሙ ይደንቃል። ኢየሱስ ስሙ፣ እጆቻችሁ ከፍ ይበሉ። ላንተ ያለ ፍቅር፣ ላንተ ያለ ክብር፣ ላንተ ያለ መውደድ፣ ላንተ ያለ አክብሮት እጆችን